እኛ ሞቃዲሾ ገብተን መሞታችን ትክክል ከሆነ፣ ሱዳን ዳርፉር ሄደን መሞታችን ትክክል ከሆነ፣ ቀይ ባህር ላይ ሽብር ሲፈጠር ሄደን እንሙት ሲባል እንዴት?
ሰላም ክቡራትና ክቡራን የቻናሌ ተከታታዮች፣ እንደምን አላችሁ? በዛሬው ቪዲዮ የምናነሳው አንኳር ነጥብ የኢትዮጵያ የባህር በር ጉዳይ ከምን ደረሰ፣ የኢትዮጵያ አሁናዊ አቋምስ ምን ይመስላል የሚሉና ሶማሊያ የተከተለችው የክህደት መንገድን ጨምሮ አንዳንድ አንኳር የሆኑ ሀሳቦችን በጥቂቱ እንዳስሳለን። በቅድሚያ ግን ወደዚህ ቻናል ዛሬ ጎራ ካላችሁ ቪዲዮን like እና subscribe በማድረግ ቤተሰብ እንድትሆኑ ስል በትህትና ጠይቃችኋለሁ። ኤርትራ ከኢትዮጵያ ከተገነጠለችበት ጊዜ አንስቶ በዓለም ካሉት አንጋፋ ሀገራት መካከል በሕዝብ ብዛቷ ከናይጄሪያ በመቀጠል የሁለተኝነቱን ስፍራ የያዘችው ሀገራችን ወደብ አልባ ሆና ቆይታለች። የጅቡቲን ወደብ ለመጠቀም ኢትዮጵያ በየዓመቱ 1.5 ቢሊዮን ዶላር ታወጣለች። በዚህ ወደብም ከሚገቡ ምርቶች መካከል የተጣራ ፔትሮሊየም፣ መኪኖች፣ የማሽነሪ ዕቃዎችን ጨምሮ በርካታ ቁሳቁሶች ይገባሉ። ወደ ውጭ የሚላኩትም 95 በመቶዎቹ በጅቡቲ በኩል ነው የሚያልፉት። ይህም ማለት አብዛኛው የኢትዮጵያ የንግድ ኢኮኖሚ የሚከናወነው በዚህ በጅቡቲ ወደብ ላይ ነው ማለት ነው። ለጅቡቲ ወደብም ኢትዮጵያ ቀላል የሚባል ገንዘብን አትከፍልም። በየዓመቱም 1.5 ቢሊዮን ዶላር ማለት ቁጥሩ ቀላል አይደለም። በጣም ብዙ ብር ነው። በጣም ብዙ ገንዘብ ነው። ስለዚህ ይህ ገንዘብ ለዚህ ወደብ መውጣቱ ቢቀርና ንግዱ የተሳለጠ ቢሆን ሀገራችን ኢትዮጵያ እጅግ በጣም ካደጉት ሀገራት ተርታ እንደምትሰለፍ ምንም ጥርጥር የለውም። ስለዚህ የዚህ የባህር በር ጥያቄ ለኢትዮጵያ ተገቢና አንገብጋቢ የህልውና ጥያቄ መሆን እንዳለበት ከብዙሃን ዘንድ ይነሳል። ትክክልም ነው ማለት ነው። ኢትዮጵያ ቀይ ባህርን በጅቡቲና በየመን መካከል የሚገኘውን የባብል መንደብን እንድትጠቀም የሚያስችላት የነበረ ቢሆንም ነገር ግን ይህ ስምምነት በሶማሊያ ዘንድ ተቃውሞ ገጥሞታል። ሶማሊያም በታሪክ ኢትዮጵያ የረዳቻትን ውለታዋን ገሸሽ በማድረግ ከግብጽ ጋር ወታደራዊ ስምምነትን በመፍጠር እጅግ በጣም ቀጠናዊ ውጊያ እንዲነሳና የተለያየ ነገሮችን በማድረግ እስከዛሬ የረዳቻትን ኢትዮጵያ ጀርባ በመስጠት ውለታ ቢስነቷን ያሳየችበት መንገድና የሄደችበት ርቀት ቀላል የሚባል አይደለም። ይህም የተባለበት ዝም ብሎ ከመሬት ተነስቶ ሳይሆን ሁላችንም እንደምናውቀው ኢትዮጵያ ሶማሊያን እጅግ በጣም በብዙ ነገሮች ረድታታለች። ከመጀመሪያው ስንነሳ በጣም ቁጥራቸው ብዙ የሆኑ ወታደሮች በሶማሊያ ላይ የሶማሊያን ሕልውና ለማስጠበቅና አልሸባብ የሚባለውን ጽንፈኛ ቡድን ከሀገሪቱ ጠራርጎ ለማስወጣት ቁጥራቸው ቀላል የማይባሉ ወታደሮች ሕይወታቸውን እዛ ሀገር ላይ ከፍለዋል። ሰላም በማስከበሩና ሶማሊያም እንደ ሀገር ቆማ እንድትቀጥል ያደረጉበት ጥረት እጅግ ቀላል የሚባል አይደለም። ስለዚህ የህይወት መስዋዕትነት ከመክፈል በላይ ሌላ ውለታ የለም። የትኛውም ሀገር ለየትኛውም ሀገር የገዛ ዜጎቹን ነፍስ ገብሮ የሀገሪቱን ህልውና እንዲቀጥል የሚያደርግ ሀገር እጅግ በጣም ጥቂት ነው። ስለዚህ ኢትዮጵያ ለሶማሊያ የዋለችላት ውለታ ቀላል የሚባል አይደለም። ይህም ነገር ከጉርብትና በላይ ሆኖ እንመለከተዋለን። በዚህ ብቻም ሳይሆን ኢትዮጵያ ሀገራችን እንግዲህ ሶማሊያን መንግስት እንዲቋቋም፣ መንግስት በሀገሪቱ እንዲኖር ያላደረገችው ጥረት የለም። ምክንያቱም ሶማሊያ ለረጅም ጊዜ መንግስት አልባ ሆና እንደቆየች የምናስታውሰው ነገር ነው። ሶማሊያ መረጋጋት ላይ አልነበረችም። እጅግ በጣም ጽንፈኛ ኃይሎች ተቆጣጥረዋት እንደፈለጉ እንዳሻቸው ሲዘውሯት የነበረች ሀገር ነች። የሶማሊያ ህዝብም እጅግ በጣም በስጋትና በአሸባሪዎች እጅ ወድቆ የተለያየ መከራ የመከራ ገፈትን ሲቀምስ እንደቆየ የምናውቀው እውነት ነው። ስለዚህ ይህቺ ሀገር ኢትዮጵያ እንደ ባለውለታ ቆማላት ከጎኗ ተሰልፋ እነዚህን አሸባሪዎች ጠራርጋ በማባረር ሶማሊያ መንግስት እንዲኖራትና የሰላም አየር እንድተነፍስ በማድረግ እጅግ በጣም ቀላል የማይባል ሚናን ተጫውታላታለች። ይህንን ውለታ እንግዲህ ሶማሊያ ረስታ ለኢትዮጵያ ጀርባ በመስጠት እንደዚህ አይነት ነገር ማድረጓ እጅግ በጣም ትክክል የማይባልና ታሪካዊ ስህተት መፈጸሟም ግልጽና ግልጽ እንደሆነ እንገምታለን። ሁላችንም እንደምንገነዘበው ግብጽ ማለት ለኢትዮጵያ መልካም አመለካከት እንደሌላት እናስተውላለን። ስለዚህ ኢትዮጵያ ጋር ከሚመጡ መጥፎ ነገሮች ጎን መሰለፏ የማይቀርና ለወደፊትም የሚጠበቅ ነገር ሆኖ እናስተውለዋለን ማለት ነው። የዚህ ምክንያቱ ደግሞ አንድና አንድ ነው። ሁሉም ኢትዮጵያዊ እንደሚገነዘበው የህዳሴ ግድቡ ነው ማለት ነው። ጠቅላይ ሚኒስትር አብይ አህመድም የኢትዮጵያና ሶማሊያ ህዝብ ወንድማማች እንደሆነና የተቻለውን ያህልም የሰላም መንገድን ምርጫው እንዳደረገ መግለጫን ሰጥቷል። ነገር ግን የባህር በር ጥያቄ ግዴታ እንደሆነና ይህም በሰላማዊ መንገድ ይፈጸማል ብለው ተናግረዋል። የኢትዮጵያ ህዝብ ቁጥር በየዕለቱ እየጨመረ እንደሆነ ይታወቃል። አሁን ቁጥራችን ከ120 ሚሊዮንም እየተሻገረ እንደሆነ ግልጽ ነው። ስለዚህ እጅግ በጣም ህዝቡ በበዛ ቁጥርና የሰው ቁጥር እየጨመረ በሄደ ቁጥር ድህነት እንደሚመጣ ግልጽ ነው። ድህነት ከመጣ ደግሞ ሀገራችን ላይ ያሉ ዜጎች እጅግ በጣም መቸገራቸው አይቀርም። መቸገራቸው ስለማይቀር የባህር በር ጉዳይ ጥያቄ ትክክለኛና አግባብነት ያለው ነው። ምክንያቱም የባህር በር ጥያቄ እልባት ካገኘ ብዙ ንግዶች በዛ በኩል ስለሚሳለጡ በብዙ መልኩ ኢትዮጵያ ተጠቃሚ ልትሆንበት የምትችልበትና ከድህነት ሙሉ ለሙሉ የምትወጣበትና መካከለኛ ደረጃ ገቢ ካላቸው ሀገሮች ተርታ እንደምትሰለፍ የማያጠያይቅ ነገር ሆኖ እናገኘዋለን ማለት ነው። የዚህ ምክንያቱ ምንድን ነው? ኢትዮጵያ የባህር በር ካገኘች የተለያዩ ንግዶች በዛ በኩል ስለሚሳለጡ፣ ብዙ ነገሮች በዛ በኩል ስለሚገቡ፣ በየዓመቱ የምታወጣውም እጅግ በጣም ብዙ የተባለ ገንዘብ ለልማት በማዋልና ዜጎቿም ተጠቃሚ እንዲሆኑ የምታደርግበት መንገዶች ይኖራሉ። ስለዚህ ይህ ነገር እውን ከሆነ ኢትዮጵያ የመበልጸጓና የማደጓ ጉዳይ ምንም ጥያቄ ውስጥ የማይገባ ነገር ሆኖ እናገኘዋለን። ጠቅላይ ሚኒስትር አብይ አህመድም ስለዚህ ጉዳይ እጅግ በጣም ትኩረት እንደሰጡትና እያንዳንዱ ኢትዮጵያዊም በዚህ ጉዳይ እንደማይደራደር በመግለጫቸው አስረግጠው ተናግረዋል። በመጨረሻም ሶማሊያ ላይም ኢትዮጵያ ጊዜ ሰጥታለች፣ ለወደፊትም ትታገሳለች። ነገር ግን በባህር በር ጉዳይ ኢትዮጵያ የማይናወጥ አቋም እንዳላትና ለወደፊትም ይህ ነገር እውን እንደሚሆን ጠቅላይ ሚኒስትር አብይ አህመድ በሰጡት መግለጫ ተናግረዋል። ጥያቄውም ተገቢና አግባብነት ያለው ነው። የዚህ ትልቁ ምክንያት ደግሞ ምንድነው? እንደዚህ አይነት ጥያቄዎች ሲነሱ ጉርብትና ሶማሊያም ጅቡቲም የተለያዩ ጎረቤት ሀገሮች ከኢትዮጵያ የተለያዩ ጥቅሞችን እያገኙ እንደነበረና አሁንም ድረስ እያገኙ እንደሆነ ይታወቃል። ነገር ግን ኢትዮጵያ እነሱን እየረዳችና እየጠቀመች እሷ ጥቅም በምትፈልግበት ጊዜ ደግሞ ጀርባ መስጠት ይሄ ተገቢና አግባብነት የጎደለው ትክክለኛ ያልሆነ አካሄድ እንደሆነ የትኛውም ዓለም የሚገነዘበው ጉዳይ ነው። ኢትዮጵያ ከየትኛውም ከጎረቤቶቿ ሀያል እንደሆነችና በሕዝብ ቁጥሯም በኢኮኖሚም የገዘፈች እንደሆነ የታወቀ ነገር እንደሆነ ሁሉም ሰው የሚገነዘበው ጉዳይ ነው። ዓለም የሚያውቀው ነገር ነው። በቀጠናው በጎረቤቶቿ ኢትዮጵያ በጣም ግዙፍና ትልቅ ሀገር ነች። ኢትዮጵያ እንደ ሀገር መቀጠል ባትችልና ኢትዮጵያ አንድ ነገር ብትሆን እነዚህ ሁሉ ሀገራቶች ተያይዘው እንደሚጠፉ ግልጽና ግልጽ ነው። ምክንያቱም ኢትዮጵያ በቀጠናው እጅግ በጣም ትልቅ ሀብት ያላትና ግዙፍ ሀገር እንደሆነች ይታወቃል። ስለዚህ የትኛውም ጎረቤት ሀገሮች ይህንን ግንዛቤ ውስጥ በማስገባት የኢትዮጵያን ጥያቄ ተቀብለውና በበጎ መልኩ ተቀብለውት ይህንን ነገር እንዲፈጸምና እንዲሳካ ማድረግ እንዳለባቸው ጠቅላይ ሚኒስትር አብይ አህመድም ገልጸዋል። ስለዚህ ሶማሊያ ይህንን ነገር እንደምትቀበለው ይጠበቃል። እናንተስ ምን ታስባላችሁ? ሐሳብ አስተያየቶቻችሁን በ comment አጋሩኝ። ጊዜ ሰጥታችሁ ስለተከታተላችሁኝ እጅግ አድርጌ አመሰግናችኋለሁ። ወደዚህ ቻናል ዛሬ ጎራ ያላችሁ ቪዲዮ like እና subscribe በማድረግ ዘውትር የምለቃቸውን ቪዲዮዎች ይከታተሉ። መልካም ቀን።